ሰላም ጤና ይስጥልን ውድ የዘውድ ቲዩብ ቤተሰቦች፣ ዛሬ የሱፍ አበባ የተሰኘውን መጽሐፍ መተረክ እንጀምራለን። ደራሲው ሀብታሙ አለባቸው ነው። አብራችሁን ቆዩ። የሱፍ አበባ በሀብታሙ አለባቸው። ቅድመ ታሪክ። ሰኞ ሐምሌ 10 1961 ዓመተ ምህረት ከእናቴ ጋር ከባህር ዳር ወደ አዲስ አበባ የምበርበት ሰዓት እየቀረበ ነው። በኢትዮጵያ አየር መንገድ የኢቲ 103 በረራ ወደ አዲስ አበባ ለመብረር የመጣችሁ እንግዶች የምትበሩበት DC-3 መለስተኛ አውሮፕላን ከአዲስ አበባ ተነስቶ በመምጣት ላይ ነው። ከጥቂት ደቂቃዎች በኋላ ባህር ዳር አየር ማረፊያ ይደርሳል። እባካችሁ ለጉዞ ተዘጋጁ አለች አንዲት መልከቀና አስተናጋጅ ከትኬት ማረጋገጫና ፍተሻ ክፍል ብቅ ብላ። እስቲ የቸር መንገድ ያርግልን። እናቴ መስቀል በእጇ ሰርታ አማተበች። ለምን እንደሆነ እንጃ ከጠዋት ጀምሮ ፍርሃት ተጭኗታል። በአውሮፕላን ሄዳ ስለማታውቅ መስሎኝ ነበር። ስጠይቃት ግን ምክንያቷ ያ እንዳልሆነ ተረዳሁ። እንጃ ልጄ፣ ዛሬ እንዲሁ ቅፍፍ ብሎኛል። ነፍሱን ይማረውና ታላቅ ወንድምህ ሞተ ያሉኝ ጊዜም ጠዋቱኑ እንዲሁ ሲያደርገኝ ነበር። ደጋግማ ደጋግማ ታማትባለች። ላጽናናት ይገባኝ ነበር መሰለኝ። ለምን እንደሆነ እንጃ ዝም አልኳት። በተርሚናሉ ውስጥ በግምት 20 የሚሆኑ ሰዎች ቀድመውን ደርሰዋል። በዕድሜ ትንሹ እኔ ሳልሆን አልቀርም። ባልና ሚስቶች፣ የእጅ ቦርሳ የያዙ ትላልቅ ሰዎች፣ ቦርጫም ነጋዴዎች እንዲሁም ጥቂት ፈረንጆች ይታዩኛል። እኔና እናቴ አግዳሚው ወንበር ላይ ከተቀረው መንገደኛ ጋር ተቀላቅለን ተቀመጥን። እናቴ አሁንም ለራሷ ብቻ በሚሰማ ድምፅ አንዳች ነገር ታልጎመጎምና አከታትላ ታማትባለች። አረማ ይህን ያክልስ አትፍሪ፣ ሳኩባት። ፍርሃት ነው ብለህ ነው ልጄ? እስቲ አንተም እመቤቴን አስታውሳት። ከአፍታ ቆይታ በኋላ 6 ወይም 7 የሚሆኑ ወጣቶች እኛ ወደ ተቀመጥንበት አግዳሚ መጡ። ሶስት አራቱ በአፍሮ ዘዬ ያበጠሩት ፀጉራቸው ትንንሽ ዣንጥላ ይመስላል። እኔ 17ኛ ዓመት ዕድሜን መያዜ ነው። በግምት በ7 ወይም በ8 ዓመት ይበልጡኛል። ሁሉም ወንዶች ሆነው ባለባበሳቸውና በሁኔታቸው ዓይን የሚስቡ ቄንጠኞች ናቸው። የባህር ዳር ፖሊቴክኒክ ተመራቂ ተማሪዎች እንደሆኑ ገመትኩ። እኔ ራሴ በዚያው ዓመት የ12ኛ ክፍል መልቀቂያ ፈተና ወስጄ ውጤት እየጠበቅኩ ነበር። ዩኒቨርሲቲ የሚያስገባ በቂ ነጥብ ካስመዘገብኩ ነገ እንደነርሱ መሆኔ ሲታሰበኝ ከየት መጣ ያላልኩት አንዳች የደስታ ስሜት ሰውነቴን ውርር አደረገኝ። የበለጠ አተኮርኩባቸው። ኮስተርተር ብለው በአጭር ባጭሩ ያወራሉ። እንደ ጓደኛሞች እንኳን አይስቁም። ለካንስ ዩኒቨርሲቲ የተማረ ሰው ብዙ አይስቅም አልኩ በሆዴ። እኔም እንደነሱ ኮስተርተር የምልበት ጊዜ ናፈቀኝ። ደግሞ በየንግግራቸው ጣልቃ እንግሊዘኛ ቃላት ጣል ሲያደርጉ ስሰማ የበለጠ ቀናሁባቸው። ለእናቴ ስለ እነርሱ ላወራላት ስዞር እሷ በጭንቀት ተውጣ ቅዝዝ ብላለች። አሳዘነች። ከደቂቃዎች በኋላ የኢትዮጵያ ሰንደቅ ዓላማ ያዥጎረጎራት ትንሽ DC-3 የመንገደኞች አውሮፕላን ከምዕራብ አቅጣጫ ጢዝ እያለች መጥታ አረፈች። ያመጣቻቸውን መንገደኞች አራግፋ ስትጨርስ እኛ በጀርባ በር በኩል በአስተናጋጆች እየተመራን ተሳፈርን። እናቴና እኔ በተሰጠን ቁጥር መሰረት ፊትና ኋላ ሆነን ተቀመጥን። መለያየታችን አንዲትም እርምጃ ቢሆን ደስ አላለንም። በተለይም እናቴ ተለያይተን መቀመጣችንን ስታውቅ ጭንቀቷ እጥፍ ሆነ። ከኮሌጅ ወጣቶቹ አንዱ እማዬ አጠገብ በመስኮቱ በኩል ወንበር ያዘ። ሌላው ደግሞ ከኔ አጠገብ ወንበር ቀይሮኝ ተቀመጠ። ደስ አለኝ። ጠይም ረዥምና ቀጭን ነው። ሌሎቹ ከፊትና ከኋላ ብትንትን ብለው ሲቀመጡ አየኋቸው። በጥቁር ፕላስቲክ የተሸፈነው የአውሮፕላኑ ጣውላ ወንበር ሲቀመጡበት ሲጥ ሲጥ ይላል። ስለ ዩኒቨርሲቲ ሕይወት የምጠይቀው ወጣት አጠገቤ መቀመጡን ሳውቅ ቁንጥንጥ አረገኝ። ሁሉም ተሳፋሪ መግባቱንና ዕቃ መጫኑ ተረጋግጦ በሩ ሲዘጋ የአውሮፕላኑ ሞተር ዥ ማለት ጀመረ። ከጎኔ ከተቀመጠው ወጣት ጋር እንዴት ወሬ እንደምጀምር ማውጣት ማውረድ ጀመርኩ። በሆዴ ቃላት እየመረጥኩ ማስካካት ያዝኩ። ስለ ዩኒቨርሲቲ ሕይወት በደንብ እንዲነግረኝ ነው ፍላጎቴ። ወዲያው ግን አውሮፕላኑ ሽቅብ ወደ ከፍታው ሲበር ልቤ ፍስስ ልትል ደረሰች። ወደ እናቴ አየሁ። አይኖቿን በነጠላዋ ሸፍና ከፊት ለፊቷ ባለው ወንበር ላይ ድፍት ብላለች። ከሴኮንድ ሴኮንድ ከመሬት እየራቅን ወደ አርያም አረግን። አውሮፕላኑ የተመደበለትን የጫማ ከፍታ ሲይዝ ትንሽ ተንፈስ አልን። ወደ እናቴ በድጋሚ ዞርኩ። ያው ናት። በጭንቀት ልትሞት ደርሳለች። ሰዓሊነነ ቅድስት ትላለች ደጋግማ እያማተበች። ረዳት አብራሪው እንግሊዘኛ ይሁን አማርኛ ባለየለት ቋንቋ ስለ ጉዞአችንና ስለ አየሩ ጠባይ በድምፅ ማጉያ ነገረ። አዲስ አበባ ደርሰን ቦሌ አየር ማረፊያ ለማረፍ 1 ሰዓት ከ20 ደቂቃዎች እንደሚወስድብን ተናገረ። የእናቴ ጭንቀት እንጂ እኔ ስለ ዘላለሙ ከአውሮፕላኑ ባልወርድ ተመኘሁ። አሁን ደፈር ብዬ ወሬ ልጀምር ሳቆበቅብ ወጣቱ ፊት ነሳኝ። በአይኖቼ አይኖቹን ስፈልጋቸው እንግዳ ነገር አስተዋልኩ። በጤናው አይመስልም። እሱ አጠገቡ ሰው የሌለ ያክል ወደፊትና ወደ ኋላው ቅብዝብዝ ይላል። ከመጠን በላይ ተረብሿል። ከሁኔታው አውሮፕላኑ አንዳች ብልሽት የገጠመው ነው የሚመስለው፣ ወይም የሆነ ለኔ ያልገባኝ ነገር ተፈጥሯል። ይህንኑ ወደ ጆሮው ጠጋ ብዬ ስጠይቀው ቀልቡ ጭራሽ አብሮት የለም። ከምንም ሳይጥፈኝ ከእናቴ አጠገብ የተቀመጠው ጓደኛውን ትከሻው ላይ ገፋ ገፋ አረገውና "ብርሃነ፣ ብርሃነ፣ ready" አለው። ድምፁ ውስጥ አንዳች ፍርሃት አለ። ወደ ፓይለቱ አቅጣጫ አይቶ ደግሞ ከሌላ ጓደኛው ጋር በአይንና በእጅ ምልክት ሲሰጣጡ አስተዋልኩ። ብርሃነ ብሎ ወደ ጠራው ጓደኛው ስመለከት እሱም ልክ አልነበረም። ቀይ ፊቱ ደፍርሶ አፍሮ ፀጉሩ እንደ ምሰሶ ቆሟል። የፊቱ ምስል በጭራሽ የሚረሳ አይደለም። ገና አይኔን ወደ እሱ ከማዞሬ ድንገት ብድግ ብሎ እናቴን በኃይል ገፍትሯት ወደ ማቋረጫው አለፈ። "እንዴ ምን ነካ ሰውዬ?" በንዴት ጮኩበት። ልብም አላለኝ ወይም ጨርሶ አልሰማኝም። አቀማመጤን አስተካክዬ እንደገና ቁጭ ስል አጠገቤ የተቀመጠው ወጣት የወገብ ቀበቶውን በጥይት ፍጥነት ፈቶ ከወንበሩ ብድግ አለ። እጁን ከላይ ወደ ተጫነው የሻንጣው የጎን ኪስ ይመስለኛል እየተርበተበተ አስገባው። ወዲያው ማረሻ የሚያክል አውቶማቲክ ሰንጥ ያወጣ። ድንጋጤ በተቀመጥኩበት በረዶ አደረገኝ። በፍርሃት እየተናጥኩ ቀና ብዬ ሳየው ሌላ አንድ ጓደኛቸው ከጀርባችን እየጮኸ መጣ። ወደ ፓይለቱ አቅጣጫ እየከነፈ ሲያልፍ ቀኝ እጁን አየሁት።
ረመጥ የመሰለና ዘለበቱ የፍየል ጆሮ የሚመስል ጀለቲና ቦምብ ይዟል። ከፓይለቱ በር ሲደርስ ፊቱን ወደኛ አዙሮ ቆመ። አንድም ሰው ንቅንቅ እንዳይል ልብ አድርጉ። ትንሽም የተለየ እንቅስቃሴ የሚያደርግ ሰው ካለ አውሮፕላኑን እናጋየዋለን። በመጨረሻ ድምፁ ጮኸ። ልብ በፍርሃት የሚያርደውን የእጅ ቦምብ ከፍ አድርጎ እጁን እያወናጨፈ አሳየን። ልቤ ከላይ ከላይ ድው ድው እያለች ልታመልጠኝ ሆነ። ወደ እናቴ በጭንቀት ተውጬ አየሁ። የፊቷ ቀለም ልውጥውጥ ብሏል። ስለ እርሷ ሳይሆን ስለ እኔ እየተጨነቀች እንደሆነ አይኖቿ ነገሩኝ። ሁሉም ነገር አስፈሪና ቅጽበታዊ ነበር። እኔና እናቴ አጠገብ ተቀምጠው የነበሩት ጓደኛሞች እንደደነበረ ነብር እየተምዘገዘጉ ሄደው ቦምብ የያዘ ጓደኛቸውን አለፉት። የፓይለቱን በር በቀላሉ ቷ አድርገው ከፍተውት ገቡ። ልብ አድርጉ፣ አንድም ሰው ከተቀመጠበት እንዳይንቀሳቀስ። ከጀርባችን የኦሮምኛ ቅላጼ የተጫነው ድምፅ እንደ ብራቅ ጮሆ ትዕዛዝ ሰጠን። ወደ እርሱ ዞር ስል ሁለት ሴት የአውሮፕላኑ አስተናጋጆች ጭንቅላታቸውን ይዘው ፊታቸውን እንዲዞሩ ተደርገው አየሁ። ከአንድ ከሁለት ደቂቃዎች በኋላ የካፒቴኑ የተረበሸ ድምፅ በውስጥ መነጋገሪያ በኩል ወጣ። መንገደኞቻችን፣ አብራሪያችሁ ነኝ። ጥሩ ዜና የለኝም። አውሮፕላናችን ተጠልፏል። አሁን ከተፈቀደልኝ መስመር ወጥቼ ወደ ሱዳን ካርቱም እንድበር ተገድጃለሁ። ለሕይወታችንና ለደህንነታችን ስል የበረራ አቅጣጫ ቀይሬያለሁ። ጸሎታችሁ አይለየን። ሰዓሊነ ቅድስት። እናቴ ነበረች። ዞሬ አየኋት። በሚያሳሳ የወላጅ አይኗ አየችኝ። እርሷ ሞታ፣ ነገር ግን አንድዬ ወንድ ልጇን እንዲጠብቅላት ወደ ፈጣሪ እየጸለየች እንደሆነ ገባኝ። ሕሊናዬን ልስት ትንሽ ሲቀረኝ ጭንቅላቴን ይዤ ወደ መሬት አቀረቀርኩ። ክፍል 1፣ 1968 ዓመተ ምህረት። አዲስ አበባ በሙቀት በምትጠበስበት በዓመቱ አጋማሽ ከፈረንሳይ ለጋሲዮን ወደ መሳለሚያ ቤት እየቀየርኩ ነው። አዲሱ ቤቴን ገና አላየሁትም። እኔ ለአንድ ወር ጅማ ሳለሁ የፖለቲካ ታማኝ ጓዴና ወዳጄ ልቤ የሆነው ኢሳያስ ምሩጽ ነው በሌለሁበት የተከራየልኝ። እሱ ነው ኮተቴን ሁሉ በአሮጌ ኤንድዌ የጭነት መኪና አስጭኖ ያደረሰልኝ። አሁን ወደዛ መሄድ ይኖርብኛል። ለኢሳያስ ስልክ ደወልኩለት። ያንኑ አሮጌ ኤንዱዌ መኪና ላከልኝ። ይህንን ከርካሳ መኪና የምንጠቀመው ትኩረት ላለመሳብ እንደሆነ ገብቶኛል። መኪናው ከበግ ተራው ራቅ ብሎ ነው የቆመው። ወደዚያ መራመድ ከመጀመሬ በፊት ለመጨረሻ ጥንቃቄ ቆም ብዬ አካባቢዬን ቃኘሁ። ቀጥሎ ራሴን በለሆሳስ ደባበስኩ። ሁሉም በተገቢው ስፍራ መኖሩን አረጋገጥኩ። በጀርባዬ የጅማ የኢህአፓ ኮሚቴን 16 ገጽ ሪፖርት ይዣለሁ። በሆዴ በኩል ደግሞ የራሴን 9 ገጽ ራፖርት ከቀበቶዬ ጋር አጣብቄ ይዤዋለሁ። ሙታንታዬ ውስጥ ብልቴ ጎን አሜሪካ ሰራሽ ኮልት 38 ሽጉጤን ሸጉጫለሁ። ቀልጠፍ ብዬ በአሮጌው ኤንዱዌ መኪና ተሳፈርኩ። እንሂድ የሚል ምልክት ገና ከመስጠቴ ወጣቱ ሹፌር ሞተሩን ተረክ አደረገው። ልጁ ከ17 ዓመት በላይ የሚሆኑ አይመስለኝም። በድርጅቱ በኩል የሚያገናኘን ምንም አይነት መስመር የለም። ተልእኮ እንዳለን ብንግባባ እንኳን አንድም ቃል ትንፍሽ አንልም። ድልድዩ ጋር ስንደርስ ቀና ብሎ አየኝ። አንድ ነገር ሊናገር እንደፈለገ ጠረጠርኩ። ያመጣሁልህን ቱታ አልለበስከውም።
ኢሳያስ ለብሶት ይምጣ ነው ያለኝ። ኦ ስጠኝ፣ ይቅርታ ረስቼው እኮ ነው። ከተቀመጥኩበት ወንበር ጀርባ ወደ ተቀመጠ ጆንያ አመለከተኝ። አውጥቼ ከፈትኩት። ለአዲሱ ማንነት የተሰጠኝ የህቡዕ ዩኒፎርም ነው። አዲስ ጠቆር ያለ ሰማያዊ ቱታ፣ ከበድ ያለ ቆዳ ጫማና ቆብ፣ ፊትን በከፊል የሚሸፍን የብየዳ ጨረር መከላከያ መነጽር አገኘሁ። ፈጠን ብዬ ቱታውን ለበስኩ፣ መነጽሩንም አደረግኩ። አንድ ወሳኝ ነገር መኖሩን ለማረጋገጥ በድጋሚ ቱታውን ደባበስኩ። አለ። በቱታው ኮሌታ ውስጥ ተቀብሮ አገኘሁት። ሲናይድ የሚባለው የመርዝ እንክብል ነው። በኢህአፓ ከፍተኛ ካድሬነቴ አይበለውና አንዳች ክፉ አጋጣሚ በጠላት እጅ ላይ ብወድቅ ሲናይዷን ተጠቅሜ በቀላሉ ራሴን ማጥፋት እችላለሁ። ለምን እንደሆነ አላውቅም። ሲናይዱ በራስ የመተማመን ስሜቴን ሰማይ አደረሰው። ከሰዓታት በኋላ ኑሮዬን መሳለሚያ በአዲሱ ቤት እጀምራለሁ። አዲስ ሰፈር፣ አዲስ ስራ፣ አዲስ ህይወት፣ አዲስ ጎረቤት፣ አዲስ ተልእኮ፣ በድምሩ አዲስ ስብዕና። በረጅሙ ተነፈስኩ። ለአንድ ዓላማ መኖር መጀመርን እጅግ ናፍቄያለሁ። አሮጌው ኤንድዌ ቀርፋፋነት ትዕግስትን ይፈታተናል። በቅርምቡስ እየተጎተተ ከረፋዱ 4 ሰዓት ላይ 6 ኪሎ ደረሰ። አዲስ አበባ እንደ ክራሞቷ ግራ ተጋብታ ወዲያና ወዲህ እየተቅበዘበዘች ጠበቀችኝ። አገር ምድሩ ሰግድላቸው የነበሩት ንጉሷ አፄ ኃይለ ሥላሴ አሁን በስልጣንም በሕይወትም የሉም። በግሌ የእሳቸውና የስርዓተ መንግስታቸው መራር ተቃዋሚ ነኝ። ጉሮሮዬ እስከሚሰነጠቅ ድረስ አውግዣቸዋለሁ። የመጨረሻው የአገዛዝ ዘመናቸውም እንደፈራሁት አላማረም። ከሞቱ አሟሟቱ ይላል የአገሬ ሰው። ድፍን ኢትዮጵያ ሆ ብላ በእሳታዊ አብዮት ከስልጣናቸው ካወረደቻቸው 2 ዓመት ሞላ። ነገር ግን ሀገሬ እሳቸውን ሸኝታ ልትራመድ እግሯን ስታነሳ አቅጣጫው ጠፋባት። እስካሁን ድረስ እንደ ሙሴ ባህር ሰንጥቆ የሚያሻግር መሪ ያገኘች አትመስልም። አለመታደል ሆኖ አገሬ የራሻ አብዮት እንደፈጠረው የቭላዲሚር ኢሊች ሌኒን ወይም እንደ ቻይናው አብዮታዊ መሪ ማኦ ዜዱንግ አይነት ሰው የላትም። የጊዜ ጉዳይ ነው እንጂ ከድርጅቴ ኢህአፓ እንደሚመጣ አልጠራጠርም። እናቴ ባወጣችልኝ ስም ሰመረ ማንደፍሮ ውቤ እባላለሁ። ድርጅቴ ኢህአፓ ደግሞ አላምረው ብሎኛል። የምወዳቸው አራት ስሞች አሉ። አራቱም ስሞች በኢ ፊደል የሚጀምሩ ናቸው። ኢትዮጵያ፣ ኢህአፓ፣ ኢኮኖሚክስ እና ኢሳይያስ። እንደ መጥፎ ዕድል ሆኖ ግን አራቱም ወዳጆቼ ወደፊት በምንገነባው ኮሚኒስት ስርዓተ ማህበር ውስጥ አይኖሩም። ኢትዮጵያ የዓለም አቀፋዊ ላባደራዊነት መርህ እውን ሲሆን ፖለቲካ ይከስማል። ያኔ አብራ ትከስማለች። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር የሚሉትን አልቀበልም። የሚጎተተው የጭነት መኪና ጊዮርጊስን አለፈ። አካባቢው እንደ ሁሌው ነው። እንደ ወቅቱ የሀገሪቱ ፖለቲካ አየር ተፋፍጓል። ጭንቅላቴ ወደ ኢህአፓና ወደ አዲሱ ማንነቴ ተመለሰ። በድርጅቴ የኢህአፓ ትዕዛዝ 2 ዓመት ተኩል አካባቢ የሰራሁበትን የመንግስት ሥራ ለቅቄያለሁ። እርሻ ሚኒስቴር ነበር የምሰራው። ከዚህ በኋላ የምኖረው ግን ህቡዕ ገብቼ በአዲስ ማንነት ነው። በወር አገኝ የነበረውን 345 ብር ደሞዝ ትቼው መምጣቴ ነው። በምትኩ ለኑሮ መደጎሚያ ከኢህአፓ በየወሩ 40 ብር ይቆረጥልኛል። ይህ በመሆኑ እጅግ ደስተኛ ነኝ። አሁን የኢህአፓ የሙሉ ጊዜ ካድሬ ነኝ።
ስራዬን ለድርጅት ስል መልቀቄ ይችን ታክል ቅሬታ አልፈጠረብኝም። ለኢህአፓ እንኳን ስራዬን ራሴንም እሰጣለሁ ያለ አንዳች ስስት። እርሻ ሚኒስቴር በንጉሱ በራሳቸው ጭምር የተናቀ መስሪያ ቤት ነበር። ዓመታዊ በጀቱ ከጠቅላላው ብሔራዊ በጀት ከ1.5% ከፍ ብሎ አያውቅም። ለ10 ዓመታት አካባቢ ሚኒስትር ሳይሾምለትም ቆይቷል። መሬት በባላባቶች በተያዘበት ሀገር በእርግጥም እርሻ ሚኒስቴር ምን ይጠቅማል? ስራ የሌለው ተቋም ነበር። ረዘም ያለ ጊዜ የሰራሁት ደርግ ከመጣ በኋላ ነው። በደርጉም የተለወጠ ነገር የለም። በዚህ ላይ መኢሶን ሰርስሮት እየገባ ነው። ስራው ባስጠላኝ ጊዜ ኢህአፓ ገላገለኝ። የሲዳሞ ክፍለ ሀገርን የዓመቱን በጀት በ152 ሺህ ብር አድርስ ብለው ላኩኝ። ገንዘቡን ለድርጅቴ አስረክቤ በዚያው ብን ብዬ ጠፋሁ። ነገር ግን በፍጹም ራሴን እንደ ሌባ አይቼው አላውቅም። ይገርማል አልኩ ለራሴ የፖለቲካ መንገዴ መነሻና መድረሻን ሳስብ። በአጭር ጊዜ ነው የኢህአፓን መሰላል ፉት ብዬ ወጣሁት። ኢሳያስ የመለመለኝ ኢህአድ ገና በኢህአፓ ሳይተካ ነበር። ለ5 ወራት ያክል በህዋስ ደረጃ ቆየሁ። ቀጥዬ እዚያው ፈረንሳይ ኤምባሲ አካባቢ ወደ ንዑስ region አባልነት እና ጸሐፊነት ከፍ አልኩ። እዚህም ብዙ አልቆየሁም። በፍጥነት የ region 3 ጸሐፊነትን ተረከብኩ። በወራት ውስጥ የንዑስ ዞንና የዞን ጸሐፊነት ኃላፊነቶችን ተወጥቼ አዲስ አበባ በይነ ቀጠናን ተቀላቀልኩ። አዳዲስ አባላት መምጣት ሲቀጥሉ አዲስ ምደባ ተደረገ። የፖለቲካ ኮሚቴ ተጠሪ ሆኜ ተመደብኩ። ተሾምኩ አይባልም መቼም በተራማጅ ድርጅት ውስጥ። አሁን ይኸው ከማዕከላዊ ኮሚቴውና ከፖለቲካው ቢሮው አፍንጫ ስር ነኝ። ፍቅረኛ ነበረችኝ። ያውም ለአጬ ጠብ እስኪልም ወዳት። ብርክታዊት አዳነ ትባላለች። ብርክቲ በአጭር ጊዜ ዝና ያተረፈች ድፍን አገር በድምጿ የሚያውቃት የኢትዮጵያ ሬዲዮ ጋዜጠኛ ናት። ለ2 ዓመታት በፍቅር እፍ ብለን አብደናል። ስለ ጋብቻም ወሬ ጀማምረን ነበር። በመሃሉ ይህ ግዳጅ መጣ። ግዳጁ ለብርክቲ ሚስጥር ነው። እንዲያውም ዶክተር ተስፋዬ ዘርኡ ክህሽን መለያየቴን ሳይፈልጉት የቀሩ አይመስለኝም። ብርክታዊት ላይ የሆነ ጥርጣሬ አሳድረው ይሆን? በእውነት አላውቅም። በአዲሱ ኑሮ አጀማመር ላይ እየጎመዘዘኝ ዋጥ ያደረኩት መራራ ሐቅም ይኸው ነው። ከብርክቲ ጋር ጨክኖ መለያየት መስዋዕትነት ነው። ለምወደው ድርጅቴ ስል የከፈልኩት መስዋዕትነት። እዚህ ሄድኩ ሳልላት ድንገት ተሰወርኩባት። የሚጎተተው ኤንዱዬ ኢህአፓንና አዲሱን ማንነቴን በሰከነ መልኩ ለማየት እድል ሰጠኝ። ከብርሃነ መስቀል ረዳ ጋር የተዋወቅንበት ዕለት ልክ እንደ ሰርግ ቀን ልዩ ስሜት ይሰጠኛል። ከ2 ወራት በፊት 70 ደረጃ አካባቢ በሚኖርበት ቤት አግኝቼው ነበር። ከ3 ሰዓት በላይ ተጫወትን። ረዘነ፣ ብታምንም ባታምንም ከ7 ዓመታት በፊት ሐምሌ 10 ቀን ሰኞ ዕለት ነው ለመጀመሪያ ጊዜ ያየው ስለው ሁልጊዜም ግርም ይለዋል። ረዘነ ነው የትግል ስሙ። ሁለቱንም ስሞቹን ወዳቸዋለሁ። እጅግ አድርጌ የማከብረው መሪዬ ነው። ረዜ፣ ልብ አድርግ፣ የኔና ያንተ ትውውቅ የሚጀምረው ምድር ላይ ሳይሆን ሰማይ ላይ ነው። ይህ ንግግሬ ሁሌም ያስቀዋል፣ ይገርመዋል። በእርግጥ ብርሃነ መስቀል ብዙም በነገሮች የሚደነቅ ሰው አይደለም። የኔ በዚያ በተጠለፈ አውሮፕላን ውስጥ መኖር ግን ሁሌም ያስደንቀዋል። ከእናቴ ጋር ነበርኩ ነው ያልከኝ? አዎ፣ ለዛውም አንተ አጠገብ። ገፈታትረሃት ስትሄድ ለአንቅ ከተቀመጥኩበት ተነስቼ ነበር። በጭራሽ ትዝ አይለውም። ነገር ግን ግጥምጥሞሹ ፍጹም ያስደንቀዋል። የጠለፋውን ድራማ አንስተን ስንሳሳቅ ቆየን። ቀስ በቀስ ወደ ድርጅታዊ ጉዳዮች አለፍን። በኢህአፓ አባልነቴ ሁሌም የሚከነክኑኝ ሁለት አወዛጋቢ ውሳኔዎች አሉ። አንደኛው በውጭ ሀገር ድርጅት የመመስረቱ ተግባር ነበር። በወሬ ወሬ አነሳውለት። ጓድ ረዘነ፣ ያኔ ኢህአድ ወይም ኢህአፓን ለመመስረት ወደ ሱዳንና አልጄሪያ ከምትሄዱ ወደ አርማጭሆ ወይም ወልቃይት ጠገዴ መሄድ ትችሉ የነበረ ይመስለኛል አልኩት።
ዘና ብዬ። ጓድ አላምረው፣ ይህ መሆኑ የተደፋ ወተት ለማፈስ ከመሞከር ያለፈ ለአሁኑ ኢህአፓ ምን እርባና አለው ብለህ ነው? ጉዳዩ የመሪ ድርጅት ፕሮግራም ከመቅረጽ እና የድርጅቱን አስኳል ከመፍጠር የዘለለ አይደለም። ይህን ለማድረግ ቦታው አልጀርስ ይሁን በርሊን፣ አዲስ አበባ ይሁን አርማጭሆ ምን ይፈይዳል? ከዚያ ይልቅ ለምን ስለ አሲምባ አታነሳም? ትንሽ ስሜታዊ የሆነ መሰለኝ። ከብርሃነ መስቀል ጋር ከደቂቃዎች በፊት የነበረን ቅርበትና መላመድ ወደ ድርጅታዊ ጉዳዮች ሲያመራ ቶሎ መልኩን ቀየረ። ቁጣውን ስመለከት ግን ልሞግተው አመነታው። ዝም ብዬ ሳየው ከጳጳሱ ቄሱ ብሎ የተረተብኝ መሰለኝ። የሆነ ሆኖ ኢህአድ ወይም ኢህአፓ አርማጭሆ ውስጥ አልተፈጠረም። እናገኝ የነበረውን ጥቅምና ሊደርስብን ይችል የነበረውን ጉዳት አሁን መገመትም መነጋገርም አይቻልም። አገር ውስጥ ቢመሰረት ግን ቢያንስ የስነ ልቦና ጥቅም ያተርፍልን ነበር ብዬ በግሌ አምናለሁ። አሁን አዲስ አበባ ቁጭ ብለን እንደ መንደር ቀላዋጭ ያፈጠጥነው ነገርም ላይፈጠር ይችል ነበር። ሁለተኛውና ልቀበለው የቸገረኝ ውሳኔ ደግሞ ድርጅታዊ ሽግግሩ ነው። በሌላ ጊዜ ብርሃነ መስቀልን አነሳሁለት። ረዜ፣ በበኩሌ ኢህአድ መታጠፍ አልነበረበትም። ከርዕዮተ ዓለም ነፃ የሆነ ሰፊ ብሔራዊ ግንባር ሆኖ ሊቀጥል ይገባ ነበር። ምክንያቱም የቀኞች እና አክራሪ ብሔርተኞችን ድጋፍ ጭምር ማግኘት ያስችለን ነበር። ኢህአፓ ከጀርባ ህቡዕ ሆኖ ግንባር ቀደም መሪ መሆን ነበረበት። ተሳሳትኩ ጓድ ረዘነ? የሰጠኝ መልስ አሁንም ግራ ያጋባኝና በትንሹም ቢሆን ያስደነግጠኝ ነበር። ይህንን ከዘርኡ ክሽንና ከተስፋዬ ደበሳይ ጋር ብትወያይበት የተሻለ መልስ የሚሰጡ ይመስለኛል ብሎኝ ዝም አለ። ብርሃነ መስቀል ለምን ቶሎ ስሜታዊ እንደሚሆን ግን አልገለጥልህ ይለኛል። ምናልባት ስራ ስለሚበዛበት ይሆናል። ምናልባት ባህሪው እንደዚያም ሊሆን ይችላል። ዞሮ ዞሮ ለእርሱ ያለኝ አክብሮት እንዲች ያክል ሽርፍ አላለም። በ1964 በብርሃነ መስቀል የሚመራው የአልጀርስ ቡድን ኢህአድ ወይም ኢህአፓን ፈጠረ። እንደ እንጨት ቆርጦ መትሮ ፈልጦ ጠርቦ አለስልሶ ቀለም ቀብቶ የፈጠረው ደግሞ ብርሃነ መስቀል ነው። እያንዳንዷን የፕሮግራሙን ቃል በእጁ የጻፋትም እርሱ ነው። የመጀመሪያው ድርጅቱ ዋና ጸሐፊ ሆኖም ተመርጧል። ወደ አገር ቤት ከገቡትም የቀደመው የለም። የኢትዮጵያ ሕዝባዊ አብዮታዊ ሰራዊት ኢህአሰ ጥንስስን ይዞ ለመጀመሪያ ጊዜ አሲምባን የረገጠውም እሱ ነው። ኤርትራ ውስጥ መንገድ ላይ ችግር ገጠመው። በኢሳያስ አፈወርቂና በሳላ ሳቤ የሚመራው የኤርትራ ነጻነት ግንባሮች ጥምረት መንገድ ዘጋባቸው። ይባስ ብሎ ሳህል በረሃ ውስጥም የቁም እስረኛ ያደረጋቸው። ጠመንጃውን አስረክበው አንድ ዓመት ተኩል ታገቱ። የእገታው ምክንያት የምናሳልፋችሁ ኤርትራ የኢትዮጵያ ቅኝ ግዛት መሆኗን ስታምኑልን ነው፣ ፈርማችሁ እለፉ የሚል ነበር። ብርሃነ መስቀል አመነታ። በኋላ ግን ቁርጥ ያለ መልስ ሰጣቸው። ጥያቄው ከእርሱ በላይ መሆኑንና እርሱ ቢያምንበት እንኳን የድርጅቱን አቋም በግሉ ሊለውጠው እንደማይችል ነገራቸው። ቢሉት ቢሰሩት ፍንክች ሳይል ቀረ። የዛሬው ድርጅቴ ኢህአፓ እንግዲህ የዚህ ሰው ቅያስና ዕቅድ ውጤት ነው። እኔም ሁላችንም የእርሱ ዕቅድ ውጤቶች ነን። አሁን እኔ ከድሮው በተሻለ ደረጃ ላይ ነኝ። እሱንም ሆነ ሌሎች መሪዎቻችንን አብሬያቸው ልውል፣ ላመሽ፣ ላድር፣ ልሰራ በዝግጅት ላይ ነኝ። ልባዊ ኩራት ተሰማኝ። ብርሃነ መስቀልን አካሉን ያየሁት አውሮፕላን ውስጥ ይሁን እንጂ ውብ ነፍሱን ማንበብ የቻልኩት በመጽሐፎቹ በኩል ነው። የአዲስ አበባ በይነ ቀጠና የኢህአፓ ጊዜያዊ ኮሚቴ ዋና ጸሐፊ ስሆን በአግባቡ በአካል ተዋወቅን። በየ45 ቀኑ ከፖሊት ቢሮና ከማዕከላዊ ኮሚቴ አባላት ጋር መደበኛ ስብሰባ እንቀመጣለን። ሁለት የጋራ ስብሰባዎችን ስናደርግ አንደኛውን የመራው እሱ ነው። በልጅነቱ ደሴ ወይዘሮ ስህን ትምህርት ቤትና አዲስ አበባ ተምሯል። ለዚህ ይመስለኛል አማርኛው ጥርትና ብቅት ያለ ነው። በዚህ ችሎታው ከኢሳያስ ምሩጽ፣ ከዘርኡ ክሕሸን፣ ከዶክተር ተስፋዬ ደበሳይና ከሌሎች የትግራይ ልጆች ይለያል።
ዓመቱ ለኢህአፓ መቼም ከባድ የፈተና ጊዜ ነበር። የአዲስ አበባ በይነ ቀጠና ኢህአፓ ኮሚቴ ስር በሰደደ የመረጃና የፋይናንስ ችግር ተፈትኗል። የማደርገው ነገር ችግር ብሎ ቸገረኝ። መፍትሄ ፍለጋ ከተስፋዬና ከዘርኡ ጋር ዋተትን። 6 ተከታታይ ስብሰባዎችን ብናደርግን ችግሩም ብዙም አልፈታነውም። ያካሄድናቸው ስብሰባዎች ግን እርስ በርስ በደንብ ለመግባባት ረድተውን አለፉ። በዚህ ጊዜ ይመስለኛል ወደ ኢህአፓ የፖለቲካ ኮሚቴ ሊያሳድጉኝ የወሰኑት። በእውነት መታደል ነው። እጅግ በጣም ደስ አለኝ። በሌላ በኩል ደግሞ ትልቅ ኃላፊነት መሆኑ እንቅልፍ ነሳኝ። በእድሜና በልምድ እነ ብርሃነ መስቀል ጋር የምቀራረብ ሰው እንዳልሆንኩ ልቤ ያውቀዋል። ምናልባት እኩል የሚያደርገን ነገር ቢኖር ለድርጅቱ ያለን ወደር የሌለው ፍቅር ነው። እስካሁን በአካል ያልተዋወቅኩት ክፍሉ ታደሰን ብቻ ነው። ክፍሉ የመጀመሪያው ትውልድ አባል ነው። እሱንም ቢሆን በዚህ በአዲሱ ስራዬ ምክንያት በቅርቡ እንደምተዋወቀው ተስፋ አደርጋለሁ። ከጌታቸው ማሩ ጋር ግን ዩኒቨርሲቲ ግቢ ያለን ጀምሮ በደንብ እንተዋወቃለን። የሁለተኛው ትውልድ አባል ስለሆነ ትንሽ ይቀድመኛል። እኔና ኢሳያስ ሶስተኛው ትውልድ ነን። በዚህ ጊዜ እነ ክፍሉና ተስፋዬ ውጪ ሄደዋል። አሁን ሶስት ትውልዶች በመሪነት ወንበሩ ዙሪያ ተሰባስበናል። አንድ ግብ ጥለን እየሰራን ነው። መቼም የካርል ማርክስን ስራዎች ያክል የሚያረካኝ ስነ ጽሁፍ የለም። እጥር ምጥን ባሉ ቃላት ከውቅያኖስ የሰፋን ጉዳይ ጥቅልል አድርጎ ቁጭ ያደርገዋል። ፈላስፎች ዓለምን በተለያየ መንገድ ገልጸዋታል። ቁም ነገሩ ግን መለወጡ ላይ ነው ይላል። ጥሩ ብሏል። ደግሞም ትክክል ነው። ኢትዮጵያን የመለወጡ ፋንታ የማንም ሳይሆን የኛ ነው። ኤንድወ መኪናችን እየተንፏቀቀ ቁልቁለቱን ወርዶ ሀብተ ጊዮርጊስ ድልድይ ሲደርስ ጸጥ አለ። ልጅ እግሩ ሹፌር ወርዶ ሆድ ዕቃውን ቢነካካው ቢጎረጉረው ምን ቢለው ዝም ጭጭ። ከአንድ ሰዓት በላይ ጠብቄ ሳይጠግነው ሲቀር በአውቶቡስ የመሄድ ሐሳብ መጣልኝ። ሹፌሩን ነግሬው ወደ ፌርማታው ተሻገርኩ። በአጋጣሚ ደግሞ የመሳለሚያው አውቶቡስ እስከ ጉሮሮዋ በሰው ተጨናንቃ ደረሰች። የዩኒቨርሲቲ ትምህርቴን ከጨረስኩ ወዲህ ምናልባት ለመጀመሪያ ጊዜ በአውቶቡስ ልሄድ ነው። ቅር አላለኝም። ደግሞም እኮ መደባዊ አሰላለፌ ከነዚህ ምስኪን ተሳፋሪዎች ጋር ነው። ለራሴ ነገርኩት። ተጋፍቼ ተሳፈርኩና እንደምንም ቦታ ይዤ ቆምኩ። አውቶቡሱ እያቃሰተ ጉዞውን ቀጠለ። ወደ አዲስ ከተማ ትምህርት ቤት ስንጠጋ ግን ችግር ተፈጠረ። ከእኔ በአንድ በሁለት ሰው ልዩነት የቆመች ሴት የአንገት ሐብሌን ተሰረቅኩ ብላ እዑታዋን አቀለጠችው። ከመቅስፈት በተሳፋሪዎች መሃል የጋለ ጭቅጭቅ ተፈጥሮ አውቶቡሱ ለመቆም ተገደደ። እዚያው አካባቢ የነበሩ ሁለት ወንድና ሴት ፖሊሶች ተጠርተው መጡ። እኔ ያለሁበት የመካከለኛው በር ብቻ ተከፍቶ አንድ በአንድ ውረዱ ተባልን። ሶስተኛ ይሁን አራተኛ ሰው ሆኜ ወረድኩ። ጉድፈላ፣ ፍተሻ ሊመጣ ነው። የምጸልይበት ታቦት ጠፍቶኝ ግግር በረዶ ሆኜ ቆምኩ በድንጋጤ። ገና አንዲት እርምጃ ሳልራመድ ለድርጅቴ አንድም ቁም ነገር ሳልሰራ ሲናይድ መርዝ እንክብሌን የምውጥበት ተልካሻ አጋጣሚ መጣ ማለት ነው። እርር ድብን አልኩ። ምክንያት የሌለው ሰማዕት መሆኔ እንደ እግር እሳት ጠበሰኝ። ይባስ ብሎ ደግሞ ሀብሎ የጠፋባት ሴት ወርዳ ተንደርድራ መጥታ አንገቴን አነቀች። ሌላ ጉድ! ይህንን ልጅ ያዙልኝ፣ ይህንን ልጅ ያዙልኝ፣ ይህንን ልጅ ያዙልኝ፣ እሱ ነው የሰረቀኝ፣ ይሄ ነው ሌባው። ኡ ኡ ኮሌታዬን ይዛ ወዘወዘችኝ። ወይኔ አልኩ ለራሴ። ያ ሁሉ ሕዝብ በአውቶቡስ መስኮት አንገቱን ብቅ አድርጎ ሲያፈጥብኝ ከማጅራቴ በኩል ቀዝቃዛ ላብ ተንቆረቆረ። ሆኖም መረበሼ ፊቴ ላይ እንዲታይ አልፈቀድኩም። የሞት ሞቴን ተረጋግቼ ቆምኩ።
የውስጥ ስሜቴ እንደ ገደል ሲናድ ይሰማኛል። ሁለት የተለያየ ካባ የለበሱ ማንነቶቼ ሰመረና አላምረው አዘቅት ወረዱ። ግጭት ውስጥ ገብተው አንገት ለአንገት ተናነቁ። ባለሽጉጡና የኢህአፓው አመራር አላምረው ተራ የአውቶቡስ ሌባ ሆኖ ቁጭ አለ። ባለ ዲግሪውና ወፍራም ደሞዝተኛው ሰመረም የውስጥ ክብሩና ኩራቱ እንደ ሸክላ ስብርብር አሉ። የሴቶች እኩልነት ዛሬውኑ ብዬ የጮኩበት ጉሮሬ በታገልኩላት ሴት እጆች ታንቆ ተያዘ። መቼስ በጠላትነት ላያት አልችልም። ወይኔ ሰመረ ማንደፍሮ እንደ ብረት ጠንክሬ ልታያቸው የሞት ሞቴን ታገልኩ። ሴቷ ፖሊስ ሌባ ስለመሆኔ 5 ሳንቲም ጥርጣሬ አላደረባትም። ይሄ የለበስኩት የጋራዥ ቱታ ነው ጉድ ያደረገኝ። መጥታ ረባሽ ሕፃን ልጅ በሚቀጣበት አይነት ጆሮዬን በንቀት ቆንጥጣ ያዘችኝ።
ይቺ የለመደች ጩሉሌ ናት፣ ታስታውቃለች።
ጆሮዬን ይዛኝ በንቀት ስትመለከተኝ ደሜ ፈላ። ሆኖም ለመረጋጋት ሞከርኩ። ከቢሮዬ ስወጣና ስገባ የክብር ሰላምታ ይሰጠኝ የነበረ እጅ ነው ዛሬ ጆሮዬን የያዘው። አብሯት የነበረው ወንድ ፖሊስ ግን ትኩር ብሎ ሲያየኝ ከቆየ በኋላ ጠጋ አለኝ። ምናልባትም ያሳየሁት በራስ መተማመንና ቆዳዬ ላይ ያለው ምቾት ሌባ ስለመሆኔ ጥርጣሬ ላይ ሳይጥለው አልቀረም። ንዴትና ፍርሃቴ በን ሲል ይሰማኛል። ልቀቁት! ሁለታችሁም ልቀቁት! በኃይለ ቃል ሴቶቹን አዟቸው ሲለቁኝ እስቲ መታወቂያን አሳየኝ አለኝ እጁን ዘርግቶ። ኪሶቼ እንደባበስኳቸው ኢህአፓ ያዘጋጀኝልኝን የገራዥ ሰራተኛና መሪ መካኒክ መሆኔን የሚያረጋግጥ መታወቂያ ደብተር አውጥቼ ሰጠሁት። ሶስተኛ ደረጃ መንጃ ፈቃዴም አብሮ አለ። መሪ መካኒክ ሀብል የሚሰርቅበት ኢኮኖሚያዊ ምክንያት ሊኖረው አይችልም። እያሰበ ያለው ይህንን መሆን አለበት። በመሃሉ ግን የትኛው ታቦት እንደደረሰልኝ አላውቅም። ባለ ሀብሏ ሴት
ውይ ውይ በሞትኩት፣ ይቅርታ ይቅርታ፣ አንተ ልጅ አገኘሁት፣ በጡቶች መሃል ወድቆ ነው። ውይ በሞትኩት።
መዛ ወጣችሁ። ሴትዮዋ ሀፍረት የምትገባበት ጉድጓድ ሲያሳጣት ተመለከትኩ። ከመቅስፈት የህዝቡ እርግማን ወደ እሷ ዞረ።
ደንባራ ለመፍረድ ምን አስቸኮለሽ? የሰው ሰው ጉሮሮ ዘለሽ ታንቂያለሽ እንዴ? ምን ማነች ባካችሁ?
ተሳፋሪው ወረደባት። መልሳ አሳዘነች። ደጋግማ ይቅርታ ስትጠይቀኝ የሚያጋጥም ነገር ነው አይዞሽ ብዬ ይሉኝታዬን ላሳያት ሞከርኩ። ተሳፋሪዎቹ ለእርሷ ባሳዩዋት ትህትናና በቁጥብነቴ ሳይገረሙ አልቀሩም። እንዲያውም አንድ አባት የሚቀጥለው ፌርማታ ከመድረሳችን በፊት ከተቀመጥኩበት ተነስተው በእውነት ትልቅ ሰው ነህ፣ እግዚአብሔር ይባርክህ ብለውኝ ወደ በሩ አለፉ። ሆ አታጣልፈኝ ነው ነገሩ። እንደ ነቢዩ ዮናስ ከአሳ ነባሪ ሆድ በሕይወት ተርፍ የተተፋው ነው የመሰለኝ። ተሳፋሪዎቹ ተራ በተራ ቢያበረታቱኝም መረበሹ ግን ቶሎ አልለቀቀኝም። ይበልጥም የረበሸኝ ተይዤ ቢሆን ኖሮ የሚለው ሐሳብ ነው። ምንም ጥርጥር የለውም ለእኔም ሆነ ለኢህአፓ ትልቅ ጥፋት ይሆን ነበር። አውቶቡስ መናኸሪያ ፌርማታ ስደርስ ወርጄ በእግሬ ወደ መሳለሚያ ተጠጋው። ምትኩ ፋርማሲን እና ኑረዲን ዳቦ ቤትን አልፌ ወደ ግራ ታጠፍኩ። ጠባቡን መንገድ ስጨርስ የተከፈተ ትልቅ የብረት በር ታየኝ። አዲሱ የትግል ሜዳዬ አልኩ በሆዴ። ወደ ግቢው ስዘልቅ ሀብተ ጊዮርጊስ ድልድይ ጋር ጥዬ የመጣሁት ቀርፋፋው ኤንዶዬ ግቢውን ታኮ ቆሟል። በየት አድርጎ ቀደመኝ። ክፍል 2 ይቀጥላል።